Windows ላይ task manager ላይ ብትገቡ services የሚል ነገር ታገኛላችሁ። Service ላይ ስትገቡ ደግሞ እንደ Bluetooth፣ cellular data፣ fax ምናምን የሚሉ ነገሮች አሉ። እነዚህ ነገሮች ምንድን ናቸው? Like service ምንድን ነው? Service ኦች ለምን ይጠቅማሉ? ኮምፒውተራችሁ ላይ የተለያዩ ስራዎች እንዲኖሩ፣ like ኮምፒውተራችሁ በትክክል እንዲንቀሳቀስ፣ ከኔትወርክ ጋር connect እንዲሆን፣ ፕሪንተሮች ጋር connect እንዲሆን፣ ሰዓት በትክክል እንዲያሳይ፣ task bar ኦች እንዲመጡ፣ background እንዲኖር የሚያደርገው ነገር ዋናው ነገር service ነው። Even service ኦችን ማወቃችሁ ለምን ይጠቅማችኋል? Linux admin ከሆናችሁ ደግሞ server ኦች ለምትሰሩ ከሆነ የትኛው service ለየትኛው process እንደሆነ፣ የትኛውን process kill ማድረግ እንዳለባችሁ፣ ማቆም እንዳለባችሁ ማወቅ ይኖርባችኋል። Even ቫይረሶች በ process ደረጃ ወይ ደግሞ በ service ደረጃ ይንቀሳቀሳሉ። ስለዚህ ቀድማችሁ service ኡን ካቆማችሁት ቫይረሱ እንዳለ ይቆማል ማለት ነው። So እነዚህ service ኦች በ Linux daemons ይባላሉ። Or ደግሞ በአማርኛ ቀጥታ ሲተረጎም maybe አጋንንት መሰለኝ። ስለዚህ በዛሬ ቪዲዮአችን ላይ ስለ daemons እናያለን ማለት ነው። እንዲሁም በዛሬ ቪዲዮ ላይ giveaway አለን። So የሆነ ቪዲዮ part መሀል part ላይ የሆነ ስለ giveaway እነግራችኋለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe በሉ፣ ወይም ቪዲዮ ትወዱታላችሁ like ማድረጋችሁን አትርሱ። እንዲሁም በዚህ ቪዲዮ ላይ ጥያቄ ካላችሁ comment ላይ አስቀምጡልኝ። So እስቲ ስለ አጋንንት ትንሽ እናወራ፣ ማለት ስለ demons።
ሰላም፣ ይህ ግዕዝ ቴክ ነው።
ስለዚህ እነዚህ service ኦች or ደግሞ daemons የሚባሉት ነገሮች የ group of process or ደግሞ የ process ኦች ቡድን ነው ይለዋል። Process ምንድን ነው? የተለያዩ process ኦችን የያዘ ነው ካልን process ምንድን ነው? Process ማለት normally create የሚሆነው እንዴት ነው? Like አንድ ፕሮግራም ስትከፍቱ የራሱ process አለው። እያንዳንዱ ፕሮግራሞች የራሳቸው process አላቸው። ስለዚህ እነዚህ process ኦችን ተጠቅመው ነው ከ hardware ጋር connect እያደረጉ የሚሰሩት ማለት ነው። ደግሞ ከ normal operating system ኡ ጋር ያ ፕሮግራም የሚሰራው በ through በ process ኡ ነው። So ለምሳሌ የሆነ ነገር ስትከፍቱ ይኖራል ማለት ነው። Let's check። ለምሳሌ አሁን Firefox እንክፈት ወይ ደግሞ Chrome እንክፈት። So Chrome ን ከፈትኩት። Okay ጥሩ። So አሁን Chrome ከፍቻለሁ። ስለዚህ አሁን maybe እስቲ አሁን ተርሚናላችን ላይ እንግባ። So terminal ኣችን ላይ ገባው። So process ኦችን check ለማድረግ የምንጠቀመው command ps ይባላል። So process dash አድርጋችሁ aux ትላላችሁ ማለት ነው። So ይሄ ምን ያሳያችኋል? እያንዳንዱ ፕሮግራሞች ያሳያችኋል። Like ብዙ ነገር ስላለ ሰፋ እናድርግና እንየው። ለምሳሌ አሁን እንደዚህ እያደረጋችሁ ብታዩት like ብዙ ፕሮግራሞች አሉ እዚህ ጋር run እያደረጉ ያሉ ማለት ነው። ከዚህ ውስጥ Chrome ን በቀላሉ ለመለየት ትንሽ ይከብዳል። So እስቲ ሌላ way ኦች እንጠቀም። So clear እናድርገው። So አሁን Chrome ን check ለማድረግ normally እዚህ ጋር የሆኑ command ኦች አሉ file filter ለማድረግ የሚጠቅሙ አይነቶች ማለት ነው። እነዚህ ምንድን ናቸው? Semicolon፣ and and እና pipe የሚባሉት ናቸው። ብዙ ቦታ ታያቸዋላችሁ እነዚህ። ይሄ ማለት ምን ማለት ነው? ለምሳሌ አሁን ifconfig ካልኩኝ በኋላ ሁለት command ኦችን በአንዴ run ማድረግ ከፈለግኩኝ and and ልና ifconfig and and ለምሳሌ man የሆነ ነገር print ያደርግልኝ echo ግዕዝቴክ የሚል። ስለዚህ ምንድን የሚያደርግልኝ ሁለቱንም ፕሮግራሞች ነው። Ifconfig መጀመሪያ run ያደርግና እሱን ከጨረሰ በኋላ ደግሞ ግዕዝቴክ የሚለውን print ያደርግልኛል። So enter ብነካው እንደምታዩት ይሄ መጀመሪያ ያለው part የ echo ነው፣ የ ifconfig ነው። ቀጣይ ላይ ምን አደረገ? ግዕዝቴክን print ያደርግልኝ። So ይሄ ምንድነው? And and ምን ላይ ነው depend የሚሆነው? Like normal ስንማር ራሱ logic gate ምናምን ላይ and depend ይሆናል እዛኛው ፕሮግራም ላይ፣ like ያኛው true ካልሆነ ይሄኛው run አያደርግም። ግን ለምሳሌ አሁን ላሳያችሁ። ይሄ ማለት and and እናድርገው እና ለምሳሌ ifconfig ን ተሳስታችሁ ብጽፉት እና enter ብትሉት እንደምታዩት ifconfig ላይ ትክክል አይደላችሁም ብሎ ግዕዝቴክ የሚለውን print አላደረገም። So ይሄ የ and ያለው ባህሪ ነው ማለት ነው። ለምሳሌ ግን ifconfig ብላችሁ semicolon ከተጠቀማችሁ ግን የመጀመሪያው error ቢኖረውም ቀጣዩ ነው run የሚያደርገው። ለምሳሌ አሁን ifconfig semicolon echo ግዕዝቴክ። So አሁን run እንደምታዩት አሁን ሁለቱን normal አውጥቷል። ከ and ኡ ጋር ተመሳሳይ ነው። ግን እስቲ ifconfig ችግር ቢኖረውስ፣ like የሆነ ነገር እዚህ ጋር ቢገባበት፣ ifconfig አሁን command ኡ ትክክል አይደለም፣ ግን run ብታደርጉት እንደምታዩት ነው። መጀመሪያ የመጀመሪያውን if command ይሞክርና ስህተት አለው ብሎ like ቀጣዩ ደግሞ ግዕዝቴክ ላይ like እንደ or ነው የሚሰራው ማለት ነው። ስለዚህ እነዚህ ያሉ ግን መጨረሻ ላይ pipe የሚባል ነገር አለ። ይህ ምን ይጠቅማችኋል? ለምሳሌ ifconfig ብላችሁ pipe ማለት እቺ ነች፣ እቺ ምልክት ነች። Pipe አድርጋችሁ most of time pipe የሚጠቀመው ከ grep ጋር ነው። Grep ምንድን ነው የሚያደርግላችሁ? ይሄ አሁን pipe ኡን ስትጠቀሙ መጀመሪያ ላይ ያለውን command run ያደርግና like background ላይ run ያደርግና ከዛ ላይ ያሉትን ጽሁፎች ወይ ደግሞ output ኦች copy አድርገው የሆነ ይዘዋል፣ የሆነ ፋይል አለ። ከዛ እነዛ ላይ ከያዘው በኋላ በ grep ምንድን ነው ከዛ ውስጥ search ያደርጋል። ለምሳሌ አሁን normally እዚህ ጋር ifconfig ን run ብታደርጉ እዚህ ጋር የሚያሳያችሁ ስለ ኔትወርካችሁ ነው። ስለዚህ ለምሳሌ አሁን wlan 0 ላይ ያሉ ነገሮችን እንዲያሳየኝ ከፈለግኩኝ ምን ላድርግ? wlan 0 ብቻ print እንዲያደርግልኝ ifconfig እና pipe አድርጌ grep wlan 0 ላለው ማለት ነው። So ምን ያደርግልኛል? አሁን wlan 0 ላይ ያለውን ብቻ ነው የሚያሳየኝ። እንደምታዩት wlan 0 ላይ እቺ command ምንድነች? ለምሳሌ ifconfig ብለን እንያት። እንደምታዩት እዚህ ጋር እቺ part ማለት ነው wlan 0 ካለ በኋላ flag ይሄ እዚህ ጋር የተጻፈው ነገር እንዳለ እሷን ብቻ እዚህ ጋር ወጣልኝ ማለት ነው። So ይሄ ይጠቅማል። ስለዚህ እኛ አሁን የምንፈልገው ምንድን ነው? Chrome ን እንዲያሳየን ነው። ከየትኛው command ላይ? ከ ps -aux ከሚለው ይሄ normal process ኦችን print ያደርግናል። ከዛ ውስጥ ግን እኛ Chrome ን ብቻ እንዲያሳየን፣ ስለዚህ pipe እናደርግና grep pipe space አለው grep ብለን ጉግል ብለን አሁን enter ብናደርገው እንደምታዩት የ Google Chrome process ኦችን ያሳየናል። እንደምታዩት Google Chrome እንዳለ ይሄ የ Google Chrome process ኦች ናቸው። So normally Google RAM ይበላል፣ ለዚህ ይሆናል። So ይኸውልህ የ Google Chrome process ኦች ናቸው። ግን አሁን እነዚህ መጥተውልኛል። ይሄን Chrome ን ብዘጋውስ፣ like Chrome ን ብዘጋውና process ኦቹን check ባደርግስ አሁንስ ምን ይኖራል? Like so አሁን ዘግቼዋለሁ። እስቲ enter ልበለው። እንደምታዩት ነው። አሁን የሚያሳየኝ like እቺን ብቻ ነው። ያ ሁሉ ጽሁፍ የ Chrome የወጣ እንዳለ ሁሉም ጠፍቷል አሁን ማለት ነው። So ምንድነው አሁን process ኡን አጥፍተነዋል ማለት አቆም ነው፣ close አደረግነው ማለት ነው። Daemon ኦች ማለት ባጭሩ like background ላይ ኮምፒውተሩ run ሲያደርግ background ላይ ራሳቸው በራሳቸው ኮምፒውተሩ ስታስነሱት አብሮ የሚነሱ ነገሮች ናቸው። So እነዚህ ላይ ምን አለ? Daemon የሚባል እነዚህ daemon ኦች ጽሁፋቸው መጨረሻቸው ላይ D አለ። ይሄ ማለት ለምሳሌ አሁን process ኡን run ለምሳሌ package kit የሚባል አለ። Package kit so ይሄ ፕሮግራም አሁን ምንድነው D ካለው daemon ነው ማለት ነው። እንደምታዩት ነው። Package kit አሁን D አለው፣ like daemon ነው ማለት ነው። ፕሮግራሙ ሲጀመር፣ ኮምፒውተሩ ሲጀምር አብሮ የሚነሳ አይነት daemon ነው ማለት ነው። እነዚህ ነገሮች እንዴት ነው stop ማድረግ የምንችለው? እነዚህ ነገሮች stop or start ለመቆጣጠር ምንድነው ከሌላ system አለ። ሁሉም ኮምፒውተር ሲጀምር አብሮ የሚጀምር አይነት system ማለት ነው፣ ደግሞ daemon ማለት ነው። ይህም systemd ይባላል። So ምንድነው system daemon ማለት ነው። ምንድነው እነዚህ የሁሉም daemon ኦች or ደግሞ service ኦች father ነው። Like እሱ ነው የሚጀምር፣ ኮምፒውተሩ ሲነሳ ከእሱ ነው የሚጀምረው። Like initialization የሚባል ነገር አለ። Init ይባላል። ምንድነው ኮምፒውተሩ ሲነሳ like ይሄ hard disk ኣችሁን የሚያገናኝላችሁን part፣ ይሄ desktop ኣችሁን process አድርጎ የሚያስተካክልላችሁ part ምናምን initialization init ኡ ነው ወይ ደግሞ systemd ነው። ስለዚህ እሱ ነው ሲከፍቱት ይሄ እያንዳንዷን process የ networking ኡን የ Bluetooth ምናምን እሱ ነው የሚያስነሳላችሁ። ስለዚህ እሱ ምን አለው እሱ manage ማድረግ ይችላል። ይሄም systemctl የሚባል ማለት ነው። So command ብለው systemctl። So systemctl ብላችሁ start pause ምናምን ማለት ትችላላችሁ። ለምሳሌ አሁን ካላችሁ በኋላ start፣ ለምሳሌ start እናድርገው። SSH start ካለ SSH እናስጀምራለን። እዚህ ጋር admin ይጠይቀናል። So password ኣችን እናስገባለን። SSH ጀመረ ማለት ነው። እንዴት ነው የምናውቀው? Like ምንም የመጣ ነገር የለም። So እሱን check ለማድረግ systemctl ትሉና status ትላላችሁ። ከዛ በኋላ SSH then ትጠብቁታላችሁ። እንደምታዩት ነው አሁን active አለኝ፣ run እያደረገ ማለት ነው። Stop አላደረግ ነው። So እስቲ አሁን stop እናድርገው። Stop ለማድረግ ደግሞ systemctl ካላችሁ በኋላ stop SSH enter፣ password ይጠይቃችኋል። Enter ስታደርጉ ያቆማል። Like አሁንም የለም። So እስቲ check እናድርገው። Status ላይ እንገባለን። ስናየው አሁን active active የሚለው ላይ inactive ይላል፣ dead ነው ማለት ነው። So ይሄ ነገር ሞቷል ማለት ነው። ለምሳሌ አንዳንዴ እየሰራችሁ ድንገት fail ካረገባችሁ ከእንደገና እንዲጀምርላችሁ ከፈለጋችሁ ደግሞ ምን ታደርጋላችሁ? Systemctl ካላችሁ በኋላ restart ማለት ትችላላችሁ። So restart SSH ካላችሁ ታው ምንድን ነው የሚያደርግላችሁ? አጥፍቶ ከእንደገና stop አድርጎ ያስነሳዋል ማለት ነው። Stop አድርጎ ያበራዋል። So አሁን like በርቷል ማለት ነው። እዚህ ጋር ብዙ ጊዜ የተለያዩ tutorial ኦች የምታዩ ከሆነ የሆነ ከዚህ ጋር ተመሳሳይ የሆነ አይነት tool አለ service የሚባል። So ይሄ service የሚለው ልክ እንደዛው አይነት ከሆነ ልክ እንደ systemctl ነው። Like service ብዬ status normally እዚህ ጋር የፕሮግራሙ ስም ነው የሚገባው። Service የፕሮግራም ስም ለምሳሌ SSH ከዛ በኋላ የ start የፈለጋችሁ ማለት ለምሳሌ አሁን status እንበለኛ status። So እንደምታየው ተመሳሳይ result ነው ከ systemctl ጋር የሚያወጣው። ምንድነው ልዩነቱ? Systemctl እያንዳንዱን ይሄ startup ኦችን disable ማድረግ ይችላል። ይሄ ማለት ነው ለምሳሌ አሁን startup ላይ የማንፈልገው አይነት process ፕሮግራም ካለ run የሚያደርግ ከሆነ እሱን disable ማድረግ ይችላል። ለምሳሌ አሁን systemctl ካላችሁ በኋላ ለምሳሌ SSH ሁል ጊዜ መጀመሪያ ላይ የሚነሳ ከሆነ እሱን pause ማድረግ ከፈለጋችሁ disable ትላላችሁ ማለት ከዛ SSH። So ይሄ ነገር ምን ያደርግላችኋል? SSH ኣችሁ startup ላይ run እንዳያደርግ ያደርጋል ማለት disable ያደርገዋል ማለት ነው። So password ኣችሁን አስገቡና enter ነኩለት። እንደምታዩት እዚህ ጋር disabled ይላል normally ማለት ነው። So እነዚህ ነገሮች ደግሞ እንዲነሳ ሲነሳ ከፈለጋችሁት ደግሞ just systemctl enable ብላችሁ SSH ማለት ነው። ከዛ password ይጠይቃችኋል፣ ትሞሉታላችሁ፣ enable ያደርገዋል ማለት ነው። Okay ጥሩ ጥሩ። አሁን እስካሁን ስለ service ኦች አይተናል። So እስቲ ስለ process ኦች ውስጥ like እያንዳንዱ ፕሮግራም create ስናደርግ የራሳቸው እዚህ ጋር process ኦች create ያደርጋሉ፣ ሌላ process ማለት ነው። So ይሄን process check ለማድረግ ምንድን ነው የምናደርገው? Normal command ps ትላላችሁ፣ -u ካላችሁ በኋላ እዚች ጋር ያለችዋን user name ኣችሁን or ደግሞ host name ኣችሁን ማወቅ አለባችሁ። So host name ኣችንን ለማወቅ ከፈለግን just whoami ብለን check ማድረግ ነው። Whoami። So እንደምታዩት እዚህ ጋር የሚጽፍላችሁ እሱ አለ። So እሱን ኮፒ ታደርጉና ps -u ከዛ በኋላ ይሄን paste ትሉታላችሁ ማለት ነው።
Enter ስትሉ እዚህ ጋር እንደምታዩት process ኦችን ያሳያችኋል። ኮምፒውተራችሁ ላይ አሁን run እያደረጉ ያሉ process ኦች ማለት ነው። እንደምታዩት አሁን Chrome ቅድም exit ብለነዋል፣ ግን still Chrome አልፋታም ብለናል። ከ background run እያደረገ ነው። ስለዚህ ይህን kill እንዴት ነው ማድረግ የምንችለው? Normally እዚህ ጋር ከ process ኡ ጎን የምታዩት ነገር አለ። እዚህ ጋር ቁጥር አለ። እነዚህ ቁጥሮች ምን ይባላሉ? Process ID ይባላሉ። ለምሳሌ አሁን ከዚህ ውስጥ አሁን like ስሙ አሁን Chrome ጎላ ብሎ ብዙ ስለሆነ ጎላ ብሎ ታይቶ ነው። ግን የሆነ ትናንሽ ከሆነ like ማይታይ አይነት process ውስጥ ካለ፣ ብዙ አይነት process ካለ ከዛው search ለማድረግ ስለሚከብድ በቀላሉ አጠር ያለች process አለች፣ pgrep ትባላለች። So pgrep ካላችሁ በኋላ የ process ኣችሁን ስም፣ ለምሳሌ አሁን እኛ አሁን Chrome ነው። So Chrome። So አሁን እንደምታዩት እዚህ ጋር process ID ውን ብቻ ያሳየናል ማለት ነው። እዚህ ጋር የነበረውን እነዚህን process ID ዎች እሱ እዚህ ጋር ያመጣልናል ማለት ነው። ለምሳሌ አሁን ብዙ ስለሆነ ነው አንድ የመጣው። ለምሳሌ አሁን የ PS ን or ደግሞ ለምሳሌ አንድ process እንፈልግ፣ የ Java ን process ID ስንት ነው? 1997 ነው የሚለው፣ ግን እስቲ እሱን እንዲያወጣልን ከፈለግን pgrep Java እንለዋለን ማለት ነው። So እንደምታዩት 1997ን process ID ን ሰጠ ማለት ነው። So Java ን አሁን stop ለማድረግ ምንድነው የምናደርገው? በቀላሉ kill ነው የምንጠቀመው፣ ግደለው ማለት ነው። So kill እንልና process ID ነው የምናስገባው። ስናስገባን enter ስንለው እንደምታዩት በቃ ጠፋ ማለት ነው። አሁን pgrep ብለን Java ብንለው like ምንም አይነት የሚወጣ ነገር የለም፣ ምክንያቱም አጥፍተነዋል process ID ማለት ነው። So እንግዲህ እዚህ ጋር giveaway ለማግኘት ከፈለጋችሁ በቀላሉ እንደምታደርጉት መሰላችሁ፣ ቴሌግራም ላይ bot አለን፣ or ደግሞ screen ላይ የምታዩት bot ላይ ትገቡና Linux for Ethiopian ብላችሁ send አድርጉልኝ። Like ለመጀመሪያችሁ ለ maybe ለአምስታችሁ አምስት አምስት TRX ዝም ብዬ እልክላችኋለሁ ማለት ነው። ስለዚህ ልክ እንደ Windows እንዳለው አይነት የሚያምር አይነት task manager ከፈለጋችሁ ደግሞ Linux ላይ አንድ task manager አለው normally top የሚባል። So top ብላችሁ ጽፋችሁ enter ብትነኩት like እንደዚህ ያሳያችኋል። እያንዳንዱ process እዚህ ጋር CPU task ኦቹ ምን ያህል task ኦች run እያደረጉ እንደሆነ፣ top speed ኡን፣ sleep ላይ ምን እንዳለ፣ like run time ነው የሚያሳያችሁ። Terminator አሁን run እያደረገ ነው። Terminator ማለት የኔ ተርሚናሉ ነው። ምን አይነት process ኦች እንዳሉ Chrome አለ ይላችኋል። በቃ እንደዚህ ያሳያችኋል ማለት ነው። ከዚህ ግን ሻል ያለ አለ normally፣ እሱ ደግሞ ያምራል። So እሱን check እሱን እንዲኖራችሁ ከፈለጋችሁ normally ሊኖር ይችላል system ኣችሁ ላይ፣ ከሌለ ደግሞ just apt sudo apt install ብላችሁ ፕሮግራሙ ስም htop ይባላል። So htop ብላችሁ መጫን ነው። Normally እዚህ ጋር እኔ ጭኜዋለሁ already፣ newer version ኑን ጭነኸዋል ይለኛል። So htop ን ለመክፈት just htop ብላችሁ enter ማድረግ ነው። ይሄ እንደምታዩት more ያምራል። Like graphical ነገር አለው። Like እዚህ ጋር በ process bar ያሳያችኋል ምን ያህል memory እየተጠቀማችሁ እንደሆነ ምናምን ማለት ነው። Run time ኡ በትክክል ያምራል። ይሄ like እዚህ ላይ ሆናችሁ ልክ እንደ process እንደ task manager እያንዳንዱ ማጥፋት ትችላላችሁ። ለምሳሌ አሁን አንድ ፕሮግራም run አድርግ። ለምሳሌ አሁን Firefox ን እስቲ እንክፈተው። So here's my Firefox። Firefox ን እንክፈተው። So ይሄ ነገር ምንድነው የሚያሳያችሁ? htop ደስ የሚለው ነገር ምንድነው? በቀላሉ search ማድረግ ትችላላችሁ፣ filter ማድረግ ትችላላችሁ፣ tree እንዲሰጣችሁ ማድረግ ትችላላችሁ፣ እንዲሁም እዚሁ ላይ kill ማድረግ ትችላላችሁ፣ like እዚሁ ላይ ማለት ነው። እንደምታዩት እዚህ ጋር process ID እዚህ ጋር አለላችሁ፣ user name የትኛው user ላይ run እያደረገ እንደሆነ፣ command ኦቹ እዚህ ጋር አለላችሁ፣ ፕሮግራሞቹ ማለት ነው። So ለምሳሌ እኛ አሁን Firefox ኣችንን run እያደረገ ነው። So Firefox ኣችንን ይኸው እንደምታዩት እዚህ ጋር አለች። በቀላሉ search ለማድረግ ከፈለጋችሁ ደግሞ F3 መንካት ትችላላችሁ እዚህ ጋር። So F3 ትነካላችሁ። ከዛን search የምታደርጉትን የስሙን ጻፉ ይላችኋል። So እኔ አሁን fire ምናምን የሚል ነገር የምፈልገው እንደምታዩት Firefox ን ከላይ ሰጠኝ። እንደምታዩት process ID ው 5981 ነው። Normally እሱ መያዝ አይጠበቅብንም፣ ምክንያቱም just እዚህ ጋር kill ለማድረግ F9 መንካት ነው። So F9 እነካለን። So እንደምታዩት እዚህ ጋር Firefox አለ። So F9 ነክቻለሁ። እዚህ ጋር ብዙ አይነት kill ማደራረጎችን ያሳያችኋል። Just እናንተ አንዱ ላይ ይሁን፣ just enter ንኩት። እንደምታዩት Firefox ሊጠፋ ነው ማለት ነው። Still አለ እንደምታዩት Firefox። So እችኛዋ Firefox አልመረጥንም፣ just process ነበር የመረጥነው ማለት ነው። ሌላ አይነት process ያው update ምናምን አለው አይደል? So እስቲ Firefox ኣችንን እንምረጣት። ስለዚህ search ለማድረግ F3 Firefox አግኝቶታል። አሁን kill እናድርገው፣ F9 then enter። እንደምታዩት ጠፋ ማለት ነው። በቀላሉ ይሄን ተጠቅማችሁ kill ማድረግ ትችላላችሁ። Just እነዚህ ምንድን የሚያደርጉላችሁ የቅድሙን ፕሮግራም ላይ ps ወይ ደግሞ pgrep ብላችሁ ከዛ ID ካገኛችሁ በኋላ kill ብላችሁ ያን ID ከማስገባት የኛው just automated የሆነ way ማለት ነው። Just F9 F3 search F9 kill ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። እንደወዳችሁ ተስፋ አደርጋለሁ። Like ብዙ ነገር አይተናል። ከኮርሱ መጀመሪያ ጀምራችሁ እስከዚህ ድረስ ከኔ ጋር ለነበራችሁ በጣም አመሰግናለሁ። I think ብዙ ነገር አውቃችሁበታል ብዬ አስባለሁ ይሄን ኮርስ። ስለዚህ በቀጣይ አሁን like Linux fundamental ወይ ደግሞ Linux basics ኦችን አውቀናል። በቀጣይ ምን እናደርጋለን? Like tool ኦችን Burp Suite፣ Nmap፣ tshark፣ Wireshark ብዙ tool ኦች ስላሉ እነሱን tool ኦች እናያለን ማለት ነው። እነዛን tool ኦች ግን ለማየት ግዴታ የ Linux fundamental ወይ ደግሞ basics ኡ ማወቅ አለባችሁ። ለዛ ነው ኮርስ ያዘጋጀሁት ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማለታችሁን አትርሱ። Like እና comment ማድረጋችሁን አትርሱ። የሚሻሻል ነገር ቅሬታ ካላችሁ just comment ላይ አስቀምጡልኝ።
I love everything. Fire spreading all around my room. My world's so bright.
በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።